ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአባይ ቴሌቪዥን ተከታታዮች፣ በመንግስት የጸጥታ ኃይሎች ከስራ ቦታቸው ስለተወሰዱት ጠበቃና የህግ አማካሪ አዲሱ ጌታነህ ጉዳይ የምናደርሳችሁ መረጃ አለን። የጋዜጠኛና መምህርት መስከረም አበራ የዛሬ ችሎት ውሎ እንዲሁም የኦሮሚያ ፖሊስ ኮሎኔል ገመቹ አያና የታሰሩበትን ሁኔታ ቀርቦ እንዲያስረዳ ቢታዘዝም ፍርድ ቤት ሳይቀርብ ስለመቅረቱ የሚመለከቱ መረጃዎችን ይዘናል። በተጨማሪም 80 ሺ ብር ጉቦ ሲቀበል እጅ ከፍንጅ ተይዟል ስለተባለው የገቢዎች ቅርንጫፍ ጽህፈት ቤት ባለሙያ የሚመለከቱ መረጃዎችንም ከኛ ጋር ቆይታ ካደረጋችሁ የምታደምጧቸው ጉዳዮች ይሆናሉ። አብራችሁን ቆዩ። ጠበቃና የህግ አማካሪ አዲሱ ጌታነህ በመንግስት የጸጥታ ኃይሎች ከስራ ቦታ ተወሰዱ። የህብር ኢትዮጵያ ዲሞክራሲያዊ ፓርቲ ዋና ጸሐፊ ኢንጂነር ይልቃል ጌትነት፣ የጋዜጠኛና መምህርት መዓዛ መሐመድ እንዲሁም የሌሎች ታዋቂ ሰዎች ጠበቃና የህግ አማካሪ የሆኑት አዲሱ ጌታነህ በመንግስት የጸጥታ ኃይሎች መወሰዳቸውን ቤተሰቦቻቸው ለአባይ ቴሌቪዥን ተናግረዋል። ጠበቃ አዲሱ ዛሬ ረፋዱን በመንግስት የጸጥታ ኃይሎች ምክንያቱ ባልተገለጸ ምክንያት መወሰዳቸውን የገለጹት ቤተሰቦቻቸው በአዲሱ ጌታነህ ቁጥጥር ስር መዋል ከፍተኛ ስጋት እንደገባቸው ገልጸው ወዴት እንደተወሰዱ በማፈላለግ ላይ መሆናቸውን ተናግረዋል። ይህ በእንዲህ እንዳለ በተለያዩ መገናኛ ብዙኃን በመቅረብ በምትሰጣቸው የፖለቲካ ትንታኔዎች መንግስትን በመተቸት የምትታወቀው ጋዜጠኛና መምህርት መስከረም አበራ ከአዲስ አበባ ቦሌ ኤርፖርት ታፍና መወሰዷ የሚታወቅ ሲሆን፣ ጋዜጠኛዋ በዛሬው ዕለት ከጠበቆቿ ሄኖክ አክሊሉና ሰለሞን ገዛኸኝ አበራ ጋር በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ የወንጀል ችሎት ቀርባለች። በችሎቱም ፖሊስ መስከረም አበራ የተለያዩ ሚዲያዎችን በመጠቀም ሁከትና ብጥብጥ እንዲነሳ በማድረግ የአማራ ክልልን ከፌዴራል መንግስት ለመነጠል ገንዘብ ተከፍሏት እየሰራች ነው ሲልም ከሷል። እንዲሁም በፋኖና በፌዴራል መንግስት መካከል እምነት እንዳይኖርና ቅሬታ እንዲፈጠር ቅስቀሳ እያደረገች ነው ብሏል። ይህም በመሆኑ ተባባሪና አባሪዎችን ለመያዝ የኤሌክትሮኒክስ ማስረጃዎችን ምርመራ ለማከናወን፣ ምስክሮችን ለመሰብሰብ ተጨማሪ የ14 ቀናት የጊዜ ቀጠሮ ይሰጠኝ በማለት ለፍርድ ቤቱ ጥያቄ አቅርበዋል። የጋዜጠኛና መምህርት መስከረም አበራ ጠበቆች ለፖሊስ በሰጡት ምላሽ ተጠርጣሪ ጋዜጠኛ ስለሆነችና ወንጀሉም ተፈጸመ የተባለው በሚዲያ እንደመሆኑ መጠን ፖሊስ ተፈጸመ ያለውን ወንጀል በመገናኛ ብዙኃን መደበኛው የጊዜ ቀጠሮ ሳይሰጥ ለአቃቤ ሕግ ተመርቶ ክስ ይመሰረትበታል እንጂ የምርመራ ጊዜ የሚጠይቅበት ስርዓት የለም ብለዋል። እንዲሁም ለቀጠሮ መጠየቂያ ምክንያት የሆኑት ነገሮችን ገና ወንጀል ስለመፈጸሙ ለማጣራት እንጂ ፖሊስም ምንም አይነት የተፈጸመ ወንጀል ስለመኖሩ ማስረጃ ኖሮት አይደለም። ተጠርጣሪዋ አየር መንገድ ላይ ሳይሸሹ በነጻነት ሲንቀሳቀሱ መያዛቸውን ንጹህነታቸውን የሚያሳይ ነው ሲሉ አስረድተዋል። ወይዘሮ መስከረም ሀሳብን በነጻነት የመግለጽ መብታቸውን ተጠቅመው ስርዓቱን በመሞገታቸው ለማሸማቀቅ የቀረበ እስር እንጂ ለእስር የሚዳርግ ተግባር ፈጽሞ አይደለም በማለት ተከራክረዋል። በተጨማሪም የ7 ወር አራስ መሆናቸውን ታሳቢ በማድረግ የዋስትና መብታቸው ሊከበር ይገባል ሲሉ ጠይቀዋል። ፍርድ ቤቱም የግራና ቀኙን ክርክር ከሰማ በኋላ በጉዳዩ ላይ ብይን ለመስጠት ለነገ ግንቦት 16 ቀን 2014 ዓ.ም ተለዋጭ ቀጠሮ መስጠቱን ከችሎት የተገኙ መረጃዎች ያመለክታሉ። የኦሮሚያ ፖሊስ ኮሎኔል ገመቹ አያና የታሰሩበትን ሁኔታ ቀርቦ እንዲያስረዳ ቢታዘዝም ፍርድ ቤት ሳያቀርብ መቅረቱ ተገለጸ። ባሳለፍነው ሳምንት አርብ የኦሮሚያ ፖሊስ በሰበር ሰሚ ችሎቱ ቀርቦ የኦሮሞ ነጻነት ግንባር አመራር የሆኑት ኮሎኔል ገመቹ አያናን የእስር ሁኔታ በጽሁፍና በአካል እንዲያብራራ በነበረ የችሎት ቀጠሮ መታዘዙ ይታወሳል። ይሁንና ዛሬ ረፋዱ ላይ በነበረው ችሎት ከኦሮሚያ ፖሊስ ማንም አካል ሳይቀርብ መቅረቱ ተገልጿል። ኮሎኔል ገመቹ በግንቦት 9 ቀን 2013 ዓ.ም በስር ፍርድ ቤት ከተከሰሱበት የሽብር ወንጀል ነጻ ከተባሉ በኋላ ግንቦት 10 ቀን ከቂሊንጦ ማረሚያ ቤት ሲወጡ በኦሮሚያ ፖሊስ ተይዘው በገላን ፖሊስ ጣቢያና በወታደራዊ ካምፕ እንዲሁም በአዋሽ መልካሳ በአንድ ጀነራል ዶሮ እርባታ ውስጥ ለ6 ወራት ታስረው እንደነበርና ከ6 ወር በኋላ ከህዳር 16 ጀምሮ ደግሞ በፌዴራል ፖሊስ በእስራት ላይ መሆናቸውን ከዚህ በፊት ለፍርድ ቤት አስረድተው ነበር። ኮሎኔል ገመቹ አያና ነጻ በተባሉበት የሽብር ክስ ለጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት አቃቤ ሕግ ይግባኝ ጠይቆ የነበረ ሲሆን፣ ይግባኝ ሰሚ ችሎቱም ኮሎኔል ገመቹ ታስረው በነበሩበት የእስራት ወቅት የሰብአዊ መብት ጥሰት መፈጸሙና አለመፈጸሙን ማረጋገጫ ባቀረበበት ሁኔታ ክርክር ማስቀጠል አይቻልም ሲል መዝገቡን መዝጋቱ ይታወሳል። ይሁንና አቃቤ ሕግ በድጋሚ ለሰበር ሰሚ ችሎት ይግባኝ በጠየቀው በዚህ መዝገብ የኮሎኔል ገመቹ አያና የእስር ሁኔታ ላይ ባሳለፍነው አርብ በነበረው ቀጠሮ የፌዴራል ፖሊስ ኮሚሽን በኮሎኔል ገመቹ አያና ላይ ምንም አይነት የተከፈተ የወንጀል ምርመራ መዝገብ እንደሌለው ምላሽ ሰጥቶ ነበር። ሰበር ሰሚ ችሎቱም በኮሎኔል ገመቹ የእስር ሁኔታ ላይ የኦሮሚያ ፖሊስ ቀርቦ እንዲያስረዳ ትዕዛዝ ሰጥቶ የነበረ ሲሆን፣ ይሁንና በዛሬው ቀጠሮ ሳይቀርብ መቅረቱን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። ጉዳዩን መርምሮ ትዕዛዝ ለመስጠት ሶስተኛ ሰበር ሰሚ ችሎቱ በይደር ቀጠሮ መያዙም ተገልጿል። በሌላ በኩል የቀድሞ የኢትዮ ቴሌኮም አፕሊኬሽን ፕሮግራም ዳይሬክተር የነበሩት የሜጀር ጀነራል ክንፈ ዳኘው ወንድም ኢሳያስ ዳኘውና የቀድሞ የኢትዮ ቴሌኮም የኔትወርክ ኢንፍራስትራክቸር ፕሮግራም ዳይሬክተር አብዱል ሀፊስ መሀመድ በተከሰሱበት ሙስና ክስ ከዛሬ ጀምሮ ከእስር እንዲፈቱ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀሎች ችሎት ትዕዛዝ ሰጥቷል። ኢሳያስ ዳኘውና አብዱል ሀፊስ አህመድ የዩኒቨርሲቲ ኔትወርክ ግንባታ ማስፋፊያ ፕሮጀክት ጋር ተያይዞ በተከሰሱበት የሙስና ወንጀል ክስ ጥፋተኛ በተባሉበት አንቀጽ እያንዳንዳቸው በ2 ዓመት እስራትና የ1,000 የገንዘብ ቅጣት እንዲቀጡ ዛሬ የተወሰነ ሲሆን፣ ከቅጣቱ በላይ ከ3 ዓመት 7 ወር በላይ በእስር በመቆየታቸው ከዛሬ ጀምሮ ከእስር እንዲፈቱ መታዘዙን ጋዜጠኛ ታሪክ አዱኛን ጠቅሶ አዲስ ማለዳ ዘግቧል። የመተከል ኮማንድ ፖስት የህወሀት ተላላኪ ሽፍቶችን ደምስሻለሁ አለ። በመተከል ዞን በድባጤና በቂዶ ወረዳዎች የሚገኙ የጉሙዝ ሚሊሻ አባላት ከሀገር መከላከያ ሰራዊት ጋር በጋራ በመሆን ለህወሀት ቡድን የሚላላኩ ሽፍቶችን መደምሰሳቸውን የመተከል ኮማንድ ፖስት የተቀዳጀ ግብረ ኃይል አስታውቋል። የግብረ ኃይሉ ተወካይ ኃላፊ ብርጋዴር ጀነራል ዋለልኝ ታደሰ እንደተናገሩት የሚሊሻ አባላቱን ከግል ፍላጎት ወደ ቡድን አንድነት አደረጃጀት በመቀየር በአጭር ጊዜ ውስጥ የህወሀት ተላላኪ ሽፍቶችን በመደምሰስና የጦር መሳሪያዎችን በመማረክ የቁርጥ ቀን ልጆች መሆናቸውን በተግባር አረጋግጠዋል። የሚልሻ አባላቱ ቡድን መሪ የሆኑት ብርኡ ከንበታሃኒ በበኩላቸው የህወሀት ተልዕኮ አስፈጻሚዎችን ሙሉ በሙሉ ለመደምሰስና ህዝቡን ከጥፋት ቡድኖች ለመታደግ ከመከላከያ ሰራዊት ጋር ተቀናጅተን እንሰራለን ብለዋል። የሚልሻ አባላቱ በበኩላቸው ከሀገር መከላከያ ሰራዊትና ከክልል የጸጥታ አካላት ጋር በመሆን የኢትዮጵያን ሰላም ለማደፍረስ ቀን ከሌሊት የሚደክሙ የአሸባሪ ኃይሎች ላይ አስፈላጊውን የኃይል እርምጃ ለመውሰድ ተዘጋጅተናል ማለታቸውን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። 80 ሺህ ብር ጉቦ የተቀበለ የገቢዎች ቅርንጫፍ ጽሕፈት ቤት ባለሙያ እጅ ከፍንጅ መያዙ ተገለጸ። ሐሰተኛ ደረሰኝ አቀርብልሃለሁ በሚል ምክንያት ከአንድ ግብር ከፋይ ላይ 80 ሺህ ጉቦ የተቀበለ የገቢዎች ቅርንጫፍ ጽሕፈት ቤት የታክስ ኢንተለጀንስ ባለሙያ እጅ ከፍንጅ ተይዞ ምርመራ እየተደረገበት እንደሚገኝ የአዲስ አበባ ፖሊስ አስታውቋል። ተጠርጣሪው የጉለሌ ክፍለ ከተማ ገቢዎች አነስተኛ ግብር ከፋይ ቅርንጫፍ ጽሕፈት ቤት የታክስ ኢንተለጀንስና የኦፕሬሽን ባለሙያ ሲሆን በየካቲት ወር ውስጥ የግል ተበዳይን ፋይል አውጥቶ ስልክ በመደወል ሐሰተኛ ደረሰኝ ለመስሪያ ቤታችን አቅርበዋል፣ በወንጀል ይጠየቃሉ ብሎ ወደ ቢሮ እንዲመጡ መጥራቱን ከአዲስ አበባ ፖሊስ ወንጀል ምርመራ ቢሮ ክፍል የተገኘው መረጃ ያመለክታል። የግል ተበዳይ ወደ ቅርንጫፉ ጽሕፈት ቤት ቢሮ ሄደው ከግለሰቡ ጋር ከተገናኙ በኋላ ሐሰተኛ ደረሰኝ እንዳላስገቡና ይህንንም ማረጋገጥ እንደሚቻል ለባለሙያው ቢገልጹለትም ባለሙያው ግን ሊከሰሱ ስለሆነ ጉዳዩን ከኔ ጋር ተደራድረው ቢፈቱ ይሻላል ብሎ 140 ሺ ብር ጉቦ እንደጠየቃቸው ተገልጿል። የግል ተበዳይም ከቤተሰብ ጋር ልማከር ብለው ከተለያዩ በኋላ ለአንድ ወር ከ15 ቀን ያህል ሳይገኙ መቆየታቸው ተገልጿል። ተጠርጣሪው ግን በድጋሚ ወደ ግል ተበዳይ ስልክ በመደወሉ ጭቅጭቅ የበዛባቸው የግል ተበዳይ ሁኔታውን ለገቢዎች የስራ ኃላፊዎች በማሳወቅና በጋራ በመሆን ጉዳዩን ለፖሊስ አመልክተዋል። ፖሊስም የቀረበለትን ጥቆማ ተቀብሎ ባደረገው ክትትል ተጠርጣሪው ከግል ተበዳይ ላይ 80 ሺ ብር ለመቀበል ተስማምቶ ግንቦት 11 ቀን 2014 ዓ.ም ጉለሌ ክፍለ ከተማ ወረዳ 10 ፊናስ ተብሎ በሚጠራው አካባቢ በሚገኝ አንድ ባንክ ውስጥ ቀጥሯቸው ከተገናኙ በኋላ ገንዘብ ገቢ ማድረጊያ ፎርም በመሙላት 80 ሺ ብሩን ተቀብሎ ወደ ራሱ አካውንት ሊያስገባ ሲል እጅ ከፍንጅ ተይዞ ምርመራ እየተደረገበት እንደሚገኝ የአዲስ አበባ ፖሊስ አስታውቋል። 1068 ኢትዮጵያውያን ከሳውዲ አረቢያ ወደ አገራቸው መመለሳቸው ተገለጸ። በዛሬው ዕለት 1068 ኢትዮጵያውያን ከሳውዲ አረቢያ ወደ አገራቸው እንደተመለሱ ተገልጿል። በሶስት ዙር በተከናወነው ዜጎችን ከሳውዲ አረቢያ የመመለስ ስራ 1068 ኢትዮጵያውያንን ወደ ሀገራቸው መመለስ የተቻለ ሲሆን ከእነዚህም ውስጥ አንድ ህጻንና 1067 ወንዶች መሆናቸው ታውቋል። ለተመላሽ ዜጎችም ተገቢው ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላት እንዲሄዱ መደረጉም ነው የተነገረው። እስካሁን በተከናወነው ዜጎችን የመመለስ ስራ ከ26,868 በላይ ኢትዮጵያውያንን መመለስ መቻሉን የሴቶችና ማህበራዊ ጉዳይ ሚኒስቴር መረጃ አመልክቷል። ከአባይ ቴሌቪዥን ወደ እናንተ ስናደርስ የቆየነው የሰዓቱ አበይት ጉዳዮች የተከታተላችሁትን ይመስል ነበር። ሌሎች አበይት ጉዳዮችን በአባይ ቴሌቪዥንና በዩቲዩብ ቻናላችን በኩል ማድረሳችንን እንቀጥላለን። ጤና ይስጥልን።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።